ኢትዮጵያ በዓለም ደረጃ ለመጀመሪያ ጊዜ ገና መዲና እንኳን ሳይገባ እስልምና ከመካ በሄዱት ሰሃቦች አማካይነት ለዚህ አይነት ውጤት ስትበቃ በመሪ ደረጃ ለ15 ዓመታት ያህል ምንም ነገር መጥፎ ሳይደርስባቸው በጥሩ ሁኔታ ሰሃቦች እምነታቸውን እያራመዱ ቆዩ። በጊዜው የነበረው የኢትዮጵያ መሪ አስሐመት ይባል ነበረ። በአማርኛም አጥያ ወይም ስጦታው ይባል ነበረ። ንጉስ ወይም አጤ ስጦታው በመባል ይታወቅ ነበረ። ይሄን ታሪኩንና ምስጢሩን ያላወቁ ሰዎች አህመድ ነጃሺ እያሉ ነው እስካሁን የሚናገሩት። ይሄ አስሐመተ ነጃሺ ነው እንጂ የሚባለው አህመድ ነጃሺ የሚባለው አነጋገር በታሪክ መጽሐፎች ተቀባይነት የለውም ተብሏል። አላህ Subhanahu Wa Ta'ala በነጃሺና በአካባቢው የነበሩት መሪዎች እስልምናን በምን መልክ እንደተቀበሉትና ለምን ውጤት እንደበቁ በዚህ አጋጣሚ ታሪክ ተዘገበላት ለኢትዮጵያ ማለት ነው። እኔ እነዚህን አሳልፌ መስጠት አልችልም፣ ጉቦ በልታችሁ ከሆነ መልሱላቸው፣ እኔ ግን እንግዶችን አልሰጥም አሉ ይባላል። ትክክለኛ ስለነበሩ ጉቦ አይወድም ማለት ይወራላቸው ነበረና ፈርተው የእሳቸውን ድርሻ ወደ ኋላ አድርገው ነበር። የበታይ ባለስልጣኖች ግን በልተዋልና እረ እነዚህ ሰዎች ለኛም አይበጁንም መስጠት ይሻላል እያሉ መገፋፋትና ተጽዕኖ ማሳደር ጀምረው ነበር። በአህመድ ሲያምኑ ጊዜ በነብዩ መሐመድ የአህመድ ተከታይ ነው እያሉ ተቃዋሚዎቻቸው ሲሳለቁባቸው ከዛው ተነስቶ አህመድ ነጃሽ ተባለ። ያመኑበትን ሰውዬ ለመተቸት የተጠቀሙበት ነው። እንግዲህ ጃዕፈር በጣም መረዋ ድምጽ ነበራቸው። ደስ በሚል ድምጻቸው ሱረቱ መርየምን ተስር ጀምረው ገቡበት። ያም በሚሰሙ ጊዜ ሁላቸውም እንባቸው ከዓይናቸው እየገነፈለ በዚህ በአገጫቸው ላይ መንጠብጠብ ጀመረ። እያለቀሱ በሚነበበው ቁርአን በጣም ተመሰጡና ተማረኩ ነው የሚለው። ከዛ ዕለት ጀምረው እንግዲህ እንግዶቹም በሀገሬ የምትፈልጉትን ያህል ጊዜ ተቀመጡ፣ እንኳን እናንተን ማጥቃት ቀርቶ በአይን ግልምጫ እንደዚህ የጎዲን የሚያያችሁ ካለ ዕዳ ይከፍላል በማለት ክፍያ ደነገጉበት ይባላል እነሱም በሚቃወም ሰው ላይ። ክርስቲያኖቹ ግን በተመሳሳይ መልኩ የሙስሊሞችን እምነት ባይቀበሉትም እንኳ በመሪዎቻቸው ትሁቶችና እንዲሁም አቢዶች ከመሆናቸው የተነሳ ወደ ሙስሊሞች ያላቸው መቀራረብና መግባባት ከነዛኞቹ በእጅጉ የተሻለ መሆኑን ገለጸ ማለት ነው። وإذا سمعوا ما أنزل إلى الرسول ترى أعينهم تفيض من الدمع مما عرفوا من الحق። እና እነዚህ ክርስቲያኖች በመልእክተኛው በሙሐመድ በኩል የተወረደውንና የተላከውን ቁርአን በሚሰሙበት ጊዜ ከሱ በተረዱት እውነታ ምክንያት አይኖቻቸው በእንባ እየተሞሉ ሲገነፍሉ ታያቸዋለህ ይላል። ይሄ እንግዲህ የተባለው ሁሉም ክርስቲያኖች ሳይሆኑ በአጋጣሚ በዛ ወቅት ነቢያችን አለይሂ ሰላቱ ወሰላም ተከታዮቻቸውን ወደ ኢትዮጵያ ተሰደው የተወሰነ ጊዜ እንዲያሳልፉ ባዘዙበት ጊዜ በወቅቱ የነበረው አስሐመተ ነጃሺ የተባለው የኢትዮጵያ መሪ ስለ ክርስትና በደንብ ጠለቅ ብሎ የሚያውቅ ነበረ። አሁን እነዚህ ስደተኞች በሚሄዱ ጊዜ ተቀበላቸው። ተቀብሎ አገሩ ውስጥ እንዲኖሩ ከፈቀደላቸው በኋላ ከመካ አካባቢ የሚኖሩት ከሃዲዎችና ጣዖታውያን እነዚህን ስደተኞች ሄዳችሁ አምጡ በማለት የራሳቸውን ልዑክ ላኩ ይባላል። ነጃሺ ጋራ በንግድ ይገናኙ ነበረ። በጣም ይግባቡ ስለነበረ ከወዳጃችን ዘንድ ነውና የሄዱት፣ ሄዳችሁ ነጃሺን ጠይቃችሁ አምጡ ብለው ይልኳቸዋል። እነዚህ መልእክተኞች ሄደው ነጃሺን ከሀገራችን እንደዚህ ኮብልለው የመጡ አዲስ ሃይማኖት አለን የሚሉ ሰዎች መጥተዋልና ላንተም ለህዝብም አይበጁም አሳልፈ ስጠን በማለት ይጠይቁታል ማለት ነው። ይህ ጊዜ እስቲ አሳልፌ ከመስጠቴ በፊት መጀመሪያ እነሱን ልጠይቃቸው በማለት ይጠራቸዋል። በሚጠሩበት ጊዜ ሶሃቦቹ በነብዩ አጎት ልጅ የሚመሩ ነበሩና በጃዕፈር ኢብኑ አቢ ጧሊብ መጡ። በሚመጡ ጊዜ ይኸውና እነዚህ ሀገራችሁ ሰዎች መጥተዋልና ስጠን ብለው ጠየቁኝ፣ ምን ይሻላል ብሎ ንጉሱ ይጠይቃቸዋል። በሚጠይቃቸው ጊዜ መጀመሪያ እኛ ለምን እንዴት እንደመጣን ይፈቀድልን እንናገርና ከዛ በኋላ የራስዎትን ውሳኔ ይሰጣሉ አሏቸው። እሺ እንዴት ነበር አሏቸው። እኛማ እነዚህ ሰዎች ጋራ ለብዙ ዘመናት አንድ አካል አንድ አምሳል ሆነን በአንድ እምነት ያው ድንጋዩንም እንጨቱንም እያመለክ እንኖር ነበረ እና አላህ ፍቃዱ ሆነና ከመካከላችን በእውነተኝነቱ በታማኝነቱ በቁም ነገረኝነቱ የሚታወቅ የራሳችን ወንድማችን አላህ Subhanahu Wa Ta'ala ፍቃዱ ሆኖ እንደሌሎቹ ህዝቦች ነብይ ላከልን። በቋንቋችን የሚነበብም መመሪያ ከጌታ ተላከልን። በዛ መሰረት ከአላህ ሌላ ያለ ነገር ሁሉ የማይጠቅም መሆኑን አስረድቶን ያን ሁሉ ነገር እርግፍ አድርገን ትተን ለአንድ አላህ ብቻ አምልኮትን በመስጠታችን እነዚህ አብረውን የነበሩት ከሃዲዎችና ጣዖታውያን ለምን ጣዖት ታወግዛላችሁና ለአንድ አምላክ ትገዛላችሁ በማለት መቆሚያ መቀመጫ ሲያሳጡን ጊዜ ወደ እርሰው ሀገር ተሰደን ለመምጣት ተገደር። እርሰው ያው ነቢያችን ታላቅና በጣም የፍትህን ሚዛን አክባሪና ጠባቂ ሃይማኖታዊ ሰው እንደሆኑ ገልጸው ስለነገሩን እርሰው ዘንዳ የመጣንበት ምክንያቱ ይህ ነበረ። ስለዚህ አሁን እኛ ወንጀል ፈጽመን አልመጣንም። ለራሳችን መኖር ያቅተን ጊዜ ለማሳለፍ ነው እንጂ የመጣነው። ወንጀል ፈጽመን እስካልመጣን ድረስ እርሰው አሳልፈው ለጥላት መስጠት የለብዎትም። ወንጀል ፈጽመዋል የሚሉ ከሆነ ይጠይቋቸውና ያጠፋነውን ነገር ያስረዱን በማለት የራሳቸውን ጥያቄ አቀረቡ። እውነት ነው አሉና ንጉሱ ወዳውኑ እና አምር ኢብኑ አልዓስ ነበሩ የዛ ጊዜ የካፊሮቹ ቡድን መሪ ሆነው የሄዱት። በሉ እንዲህ ይሏቸዋልና ወንጀል ፈጽመው ከሆነ ተናገሩ ሲላቸው በእውነቱ ከሆነ ወንጀል እንኳን አልፈጸሙም። ሰው ገለን ነው የመጣነው፣ ንብረት ዘርፈን ነው፣ ጸጥታ ደፍርሰን ነው፣ ምን አድርገናል ሲሏቸው ምንም ነገር እንዳላደረጉ ራሳቸው መሰከሩ ማለት ነው። እንግዲያውስ ወንጀል ፈጽመው እስካልመጡ ድረስ እኔ ስደተኞችን አሳልፌ አልሰጣችሁም፣ ይቅርታ አድርጉልኝ በማለት ንጉሱ እንደማይሰጣቸው ገለጸላቸው። ይህ ጊዜ አምር ተናደደ። እንዴት ብዙ ገጸ በረከት መታያ ጉቦ ልከው ነበረ መኮች አስቀድመው ለበታችና ለቀራቢ ሹማምንቶች አድለው ነበረ ጉቧቸው። ንጉሱ ግን በጣም ትክክለኛ ስለነበሩ ጉቦ አይወድም ማለት ይወራላቸው ነበረና ፈርተው የእሳቸውን ድርሻ ወደ ኋላ አድርገው ነበር። የበታይ ባለስልጣኖች ግን በልተዋልና እረ እነዚህ ሰዎች ለኛም አይበጁንም መስጠት ይሻላል እያሉ መገፋፋትና ተጽዕኖ ማሳደር ጀምረው ነበር። ኋላ ንጉሱ ገባቸው ይባላል። እናንተ ከነዚህ ሰዎች የተቀበላችሁት ነገር አለ መሰለኝ፣ እኔ እነዚህን አሳልፌ መስጠት አልችልም፣ በሉ ጉቧችሁን መልሱላቸው፣ ፍላጎታቸውን ሳናረካ ገንዘባቸውን መበዝበዝ ስለሌለብን ጉቦ በልታችሁ ከሆነ መልሱላቸው፣ እኔ ግን እንግዶችን አልሰጥም አሉ ይባላል። ይህ ጊዜ ተናደዱና እነ አምር በነጋታው እንደገና ሐሳባቸውን አቀናብረው ንጉሱ ጋር ለማጣላት ተንኮል ሸርበው መጡ ይባላል። እና ሲመጡ ምን አደረጉ? እነዚህ ሰዎች እኮ እኛ ነገሩን በደንብ አልገለጽንለዎትም እንጂ የኛንም እምነት ረግጠው ነው የመጡት፣ የእርስዎንም እምነት አልተቀበሉ። ቀስ በቀስ እነሱ አያርፉምና የእርስዎን ህዝብ ያበላሹብዎታል ብለን ነው በማለት ዘመድ መስለው ቀረቡ ማለት ነው። ከዛ ቀጠል አደረጉና ደግሞ ከዚህም በላይ የሚያሳፍር ሌላ ነገር አለ አሏቸው። ምንድነው እሱ? እርስዎ ኢየሱስንና ማርያምን በጣም እንደሚያከብሩና እንደሚወዱ ነው የምናውቀው። እነዚህ ሰዎች ግን እነዚህን እርስዎ የሚያከብሯቸውንና የሚወዷቸውን ሰዎች በጣም አዋርደውና ዝቅ አድርገው ነው የሚመለከቱት ይላሉ። ይህ ጊዜ ንጉሱ በጣም ደነገጡ ይባላል።
እንደ ለኢየሱስና ለመርየምማ አክብሮት የማይሰጡ ከሆኑ እውነትም እነዚያ አረመኔዎች መሆን አለባቸው አሉና ወዲያውኑ ተናደው ጥሩልኝ አሉ። በሁለተኛው ዙር ተጠርተው መጡ እና ስለ ኢየሱስና ስለ መርየም ምንድነው የምትሉት? ነብያችሁ ምን አስተምሯችኋል? በማለት ጠየቃቸው። የዛ ጊዜ እንግዲህ ቀሳውስቱ በጣም አብዛኛው ምሁሮች ዙሪያውን በንጉሱ ዙሪያ ከበው ነበረ ይባላል። ይህ ጊዜ አጣብቂኝ ውስጥ ገቡ። እንግዲህ እነሱ ምናልባት እንግዲህ ክርስቲያኑ ዓለም እንደሚያምነው ኢየሱስ የጌታ ልጅ ነው ወይም ጌታ ነው የሚል ነገር ከተናገሩ ኩፍር ውስጥ ሊገቡ ነው፣ ሽርክ ነው ይሄ አነጋገር፣ በእስልምና ተቀባይነት የለው። እሱማ ባሪያ ነው እንደማንኛውም ሰው ነው ካሉ ደግሞ እኛ ጌታ የምናደርገውን ሰው ነው ካላችሁማ እናንተ ጥላቶች ናችሁ ብሎ ንጉሱ ደግሞ አሳልፎ ይሰጠናል ብለው ሰጉ። ሁለቱን ነገር እንግዲህ አጣብቂኝ የሆነባቸውና መጀመሪያ ተወያዩ፣ ምን ይሻለናል? ስለዚህ ስለ መርየምና ስለ ዒሳ ስንጠየቅ ምን እንበል ብለው ከተወያዩ በኋላ በመጨረሻ ወሰኑ። እውነቱን እንናገራለን፣ ከዛ በኋላ የሆነው ይሁን። ያው አላህ Subhanahu Wa Ta'ala ስለነሱ የነገረን ነገር አለ፣ እሱም በሚገባ እናስረዳውና ንጉሱ ከዛ በኋላ የሆነ ይሁን ብለው ወስነው ገቡና በመሪያቸው በጃዕፈር አማካይነት ጥያቄው ሲቀርብላቸው መልሱን ሰጡ። ስለነዚህ ሰዎች እኛ የምንለው ከራሳችን የምናወጣው ሐሳብ ሳይሆን አላህ ከሰማይ ያወረደው መመሪያ አለ። እንደገና ነብዩም ይሄንን አብራርተውና ተንትነው ነግረውናልና በመመሪያችን የተዘገበውን ነገር እንነግረዎታለን አሉ። ይሻ አንብቡልኝ። ስለዚህ እንዳውም የወረደ ያለ ማለት ነው አሉ። ኧረ ባይገርመዎት በሴትዮዋ ስም የምትጠራ ምዕራፍ አለች ሱረቱ መርየም የምትባል በማለት ሱረቱ መርየምን አቀረቡ ማለት ነው። የዛ ጊዜ አንብብልኝ ሲላቸው ደግነቱ የዛ ጊዜ ንጉሱና በዛ አካባቢ የነበሩት ባለስልጣናት አብዛኛዎቹ የአረበኛ ቋንቋ ይሰሙ ነበር። ያው እንግዲህ በዚህ በቀይ ባህር አማካይነት አረቦች ጋራ ግንኙነት ስለነበራቸው የአረበኛ በሚገባ ይሰሙ ነበር ይባላል በዛ ጊዜ የነበሩት ኢትዮጵያውያን። ዛሬ የኋሊት ጉዞ ሆነና እንደገና ወደ ድንቁርና ሄደን ነው አረበኛ ጋር ልንራራቅ የቻልነው ማለት ነው። ይህ ጊዜ እንግዲህ ጃዕፈር በጣም መረዋ ድምጽ ነበራቸው። ደስ በሚል ድምጻቸው ሱረቱ መርየምን ተስር ጀምረው ገቡበት። ይህ ጊዜ ቀሳውስቱና ንጉሱ በዙፋናቸው ላይ እንዳሉ ተመሰጡ። በጣም እንግዲህ በስሜት ተዋጡ በሚያነብላቸው ጊዜ እና ያም በሚሰሙ ጊዜ ሁላቸውም እንባቸው ከዓይናቸው እየገነፈለ በዚህ በአገጫቸው ላይ መንጠብጠብ ጀመረ። እንዳውም ኢንጂልም ገልጠው ነበረ፣ ሳያውቁት ኪታቡን ሁሉ አራሰባቸው ይባላል እንባቸው። በዚህ መልክ እንግዲህ እያለቀሱ በሚነበበው ቁርአን በጣም ተመሰጡና ተማረኩ ነው የሚለው። እና በድምጹ ብቻ ሳይሆን መልእክቱን በሚገባ ገብቷቸዋል። ሚማ አረፉ ሚነል ሐቅ ከዛ ከሚነበበው ቁርአን የተገኘውንና የተረዱትን ቁም ነገር በጣም ከግምት ውስጥ በማስገባት ሰውነታቸው ተማርኮና ተመስጦ ሲያለቅሱ ታያቸው ነበረ ይላል። ወዳውኑም የቁሉነ ረበና አመና፣ ይህንን ያወረድከው የሆንከ ጌታ እኛ በዚህ ባወረድከው መመሪያ እኛም አምነናል በማለት የእምነት ቃላቸውን ሰጡ ማለት ነው። ፈክቱብና ማአሻሂዲን እና እነዚህ ቀደም ብለው የተቀበሉት ሰዎች ባለፉት የነብይ ህዝቦች ሁሉ የውመል ቂያማ ይመሰክሩባቸዋል ተብሏልና እኛንም ከነሱ ጋር ቀላቅለህ ባለፉት ህዝቦች ላይ ከሚመሰክሩት ወገኖች አድርገን በማለት ጌታቸውን ከሙስሊሞቹ አባል እንዲያደርጋቸው ተማጸኑና ለመኑት ይላል። እና በዚህ መሰረት እንግዲህ ንጉሱ በቁርአኑ በሚገባ ከተረዱ በኋላ ወዳውኑ የእምነት ቃላቸውን አስተጋቡ። የተወሰኑትም ተከታዮች ቀሳውስቶችም እንደዚሁ አምነዋል። አብዛኛዎቹ ግን እንዴት በወሬ እናምናለን በማለት ትዕቢት ይዟቸው ንጉሱንና እነዛን እምነት የተናገሩትን ቀሳውስቶች መገላመጥና ማሽሟጠጥ ጀመሩ ይባላል። ከዛ በኋላ እናንተ ብትገላምጡኝም እውነቱን ካወቅኩት በኋላ እኔ ማንንም አልፈራም አለ ንጉሱ ይባላል። በዛው ቀጠሉበት።
በመጨረሻ ስለ ኢሳም ስለ መርየምም የተገለጸው ነገር በሚገባ እሳቸው ያልተሰረዘና ያልተደለዘውን ኢንጂልን አንበው ተረድተው ስለነበረ በመጨረሻ አስተያየት ሲሰጡ እንዲህ ቁራጭ ነገር ብናኝ ነገር አነሱና ከመድረኩ ላይ ከዙፋኑ በኢየሱስ በኩል የመጣው ወንጌልና አሁን የሚነበብልኝ ነገር የዚችን ያህል ቅንጣት ልዩነት የለውም በማለት ኢንጂልም ነብዩላህ ዒሳ አብዱላህ ወረሱሉሁ እንደሚል መሰከሩ ይባላል። እና ያንኑ የማቀውን ነገር ነውና የደገመው ያረጋገጠው አሁን ይመጣል ተብሎ የተነገረለት ነብይ ስለሆነ አምኜበታለሁኝ በማለት ወዳውኑ የቅርብ አማካሪዎቻቸው ጋራ የእምነት ቃላቸውን ሰጡ ነው የሚለው። ከዛ ዕለት ጀምረው እንግዲህ እንግዶቹም በሀገሬ የምትፈልጉትን ያህል ጊዜ ተቀመጡ፣ እንኳን እናንተን ማጥቃት ቀርቶ በአይን ግልምጫ እንደዚህ የጎዲን የሚያያችሁ ካለ ዕዳ ይከፍላል በማለት ክፍያ ደነገጉበት ይባላል እነሱም በሚቃወም ሰው ላይ። ከዛ በኋላ ለ15 ዓመታት ያህል ምንም ነገር መጥፎ ሳይደርስባቸው በጥሩ ሁኔታ ሱሐቦች እምነታቸውን እያራመዱ ቆዩ። በመጨረሻም ያው ነቢያችን አለይሂ ሰላቱ ወሰላም መዲና ወርደው የበላይነትን ሲያገኙና ድል መጎናጸፍ ሲጀምሩ እንደገና ተላከባቸውና ወደዚህ ተመልሰው መጡ ይባላል። እና በዚህ አጋጣሚ እንግዲህ በጊዜው የነበረው የኢትዮጵያ መሪ አስሐመት ይባል ነበረ። በአማርኛም አጥያ ወይም ስጦታው ይባል ነበረ። ንጉስ ወይም አጤ ስጦታው በመባል ይታወቅ ነበረ ነው የሚለው። እና አንዳንዶቹ በተለምዶ አህመድ ነጃሺ ይላሉ። ይህ አህመድ የሚባለው የታሪክ ጸሐፊዎች መሰረት የሌለው ነው። አህመድ በሚባል ስያሜ አይታወቅም። ምክንያቱም በዛ ወቅት አህመድ የሚባለው አጠራር የአረበኛ ቋንቋ ነው። የአረበኛ ቋንቋ ደግሞ ሰዎቹ በባህላቸውና በቋንቋቸው የተለመደ ስም አልነበረምና ኋላ ጥላቶቻቸው ነው ይሄንን የለጠፉባቸው። በአህመድ ሲያምኑ ጊዜ በነብዩ መሐመድ የአህመድ ተከታይ ነው እያሉ ተቃዋሚዎቻቸው ሲሳለቁባቸው ከዛው ተነስቶ አህመድ ነጃሺ ተባለ። ያመኑበትን ሰውዬ ለመተቸት የተጠቀሙበት ነው። ግን ይሄን ታሪኩንና ምስጢሩን ያላወቁ ሰዎች አህመድ ነጃሺ እያሉ ነው እስካሁን የሚናገሩት። ይሄ አስሐመተ ነጃሺ ነው እንጂ የሚባለው አህመድ ነጃሺ የሚባለው አነጋገር በታሪክ መጽሐፎች ተቀባይነት የለውም ተብሏል ማለት ነው። እዚህ ላይ እስካሁን ድረስ እንግዲህ የታላቅ የሆኑ መሪ መጀመሪያው እምነቱን ተቀብለው አማኞቹን አስተናግደው ለእስልምና ታላቅ ባለውለታ መሆናቸው የማይካድ ከመሆኑ ጋራ አሁን ግን ታሪኩ ይዘቱን እየለቀቀ እሳቸው የጠሉትን ሽርክ እንደገና በታሪካቸው ላይ ሊቀጥሉት ይሞክራሉ በአካባቢ ያሉ ሰዎች። ምክንያቱም መቃብራቸውን ልክ እንዳንድ የተለየ የአምልኮት ቦታ በማድረግ እየሄዱ ስለት በመሳል በመሳለም እዛ አካባቢ የተለያዩ ድርጊቶችን በማከናወን ከእስልምና ጋር የማይጣጣም ተግባር ሲያራምዱ ይታያሉ ማለት ነው። ይህ ሰውዬ ታላቅ ባለታሪክ የሆኑት ተውሂድን በመቀበላቸው ነው። እንደ ሌሎቹ ክርስቲያኖች የተለያየ እምነትን ቢያራምዱ ኑሮ የዛ አይነት ታሪክና እድል ሊኖራቸው ባልቻለ ነበር። አሁንም ታዲያ እንደዛ አይነቱ የተውሂድ ሰው የነበሩትን ሰውዬ በሳቸው መቃብር ስም ከእስልምና ጋር የማይጣጣሙና የማይዘመዱ የተለያዩ እምነቶችና አድራጎቶችን ማራመድ የሰውየውን ታሪክ ማጉደፍና እንደገና አቅጣጫውን ወደ ሌላ መለወጥ ስለሚሆን ይሄ ሊታሰብበት የሚገባ ነው እንላለን። ወማ ለና ላ ኑእሚኑ ቢላሂ ወማ ጃአና ሚነል ሐቅ። እና እነሱ እንግዲህ ከጃፈር አያቱን በሚሰሙበት ጊዜ ልባቸው ተነክቶ ሲያለቅሱና የእምነት ቃላቸውን ሲሰጡ፣ ሌሎቹ ደረቆቹ ደግሞ እንዴት እንደዚህ ትሆናላችሁ በማለት ተቃውሞ አነሱባቸው። እንዲሁ በአካባቢ ያሉትን ወገኖችን እንኳን ሳያሳምን በተባራሪ ሰባኪ እናንተ እንዲሁ በቀላሉ ትሸነፋላችሁና ታምናላችሁ እንዴ? ምን ማረጋችሁ ነው? አገራችንን እኮ አዋረዳችኋት አሉ አፈጮሌዎች ተነስተው ማለት። ይህ ጊዜ ምን አሉ ንጉሱና አብረዋቸው ያመኑት፣ ለመሆኑ እኛ በኻሊቃችን በአላህ የማናምንበት ምን ምክንያት አለ? ወማ ጃአና ሚነል ሐቅ፣ በዚህ ነብይ አማካይነት ደግሞ የመጣልንን ትክክለኛ እምነት እንደዚህ ከደረሰን በኋላ የማንቀበልና የማናምንበት ምንም ምክንያት የለም። ሌላው ነገር እንኳን ይታመንበታል፣ እንኳን ይሄን የመሰለ ወርቅ የሆነ እንከን አልባ ነገር በማለት ወዳውኑ በእምነታቸው ጸኑ ማለት ነው። ወነጥመዑ አን ዩድኺለና ረቡና መዐል ቀውሚ ሷሊሒን፣ እኛስ ይህንን እድል አላህ Subhanahu Wa Ta'ala ከሰጠን ተቀብለንና አምነን ይህንን ፍቃዱን ባከበሩና አላህ Subhanahu Wa Ta'ala የወደዳቸው በሆኑት ሰዎቹ መካከል እንዲጨምረንና እንዲቀላቅለን ተስፋ እናደርጋለንና ይህንን እድል እንዲሁ በዋዛ ፈዛዛ ልናሳልፈው አንሻም። ያው እሱን ቀድመው የተቀበሉት ሰዎች ሷሊሖች ናቸው፣ ጥሩ ሰዎች፣ የአላህ ባለሟሎች ናቸውና ከነዛ ከወዳጆቹና ከባለሟሎቹ ይደምረን ዘንዳ እኛ አሁንም ተቀብለነዋል በማለት ማንንም ሳይፈሩና ሳያፍሩ ገፉበት ማለት ነው። فأثابهم الله بما قالوا جنات تجري من تحتها الأنهار። እና በዚህ እንግዲህ በወሰዱት አቋምና በሰጡት መግለጫ ሳቢያ አላህ ከስሮቿ የተለያዩ ጅረቶች የሚፈሱባትና የሚሰራጩባት የሆነች የጀነትን ሀገር መነዳቸው ይላል። እምነቱ ከልባቸው ከመሆኑ የተነሳ ወዲያውኑ አላህ Subhanahu Wa Ta'ala እንደተመኛችሁ ተቀብሌ ለጀነት አድርጊያችኋለሁኝ የሚል መግለጫ ላከላቸው ማለት ነው። ኻሊዲነ ፊሃ እና በጀነት ዓለምም ለዘላለም ነዋሪዎች ሲሆኑ ይገቡባታል። ይቺ የዱንያ ስልጣንና ማዕረግ የአንድ ሰሞን አበባ ናት እና እናንተ በእነዚህ በአንድ ሰሞን አበባ ተታላችሁ ለምን ታምናላችሁ ብትሏቸው እነሱ ግን እውነቱን አግኝተውት ከወዳጆቹ ጋር ይደምረን እንጂ ካሁን በኋላ ከእውነቱ ወደ ኋላ እንመለስም ስላሉ በዚህ እንግዲህ የቆራጥ አቋማቸው ሳቢያ እኔ ጌታቸው ተቀብያቸው በዚህም በእምነታቸውና በድርጊታቸው ሰበብ ዘላለማዊ ጀነትን ለነሱ አዘጋጅቼላቸዋለሁኝ እና ይህቺ ጀነት ለነሱ ዘላለማዊ መኖሪያና መዘውተሪያ እንደምትሆንላቸው ነው በማለት እንዳውም እምነታቸውን ከመቀበልም አልፎ ለጀነት የተዘጋጁ መሆናቸውን አረጋገጠላቸው ማለት ነው። ወዛሊክ ጀዛኡል ሙሕሲኒን። እና እነዚህ ሰዎች እንግዲህ አላህ Subhanahu Wa Ta'ala በእነዚህ ስደተኞች አማካይነት በሰጣቸው እድል በሚገባ በመጠቀማቸው አላህ ዘንዳ በጎ አድራጊዎች ተብለው ታወቁና የነዚህ የበጎ አድራጊዎች ምንዳ ይህንን ይመስላል። አንድ ሰሞን የኔን እንግዶች ተቀብለው በማስተናገዳቸውና መልእክቴን በመቀበላቸው እኔ ደግሞ ለዘላለም ጀነት አብቅቻቸዋለሁኝ ይላል ወዳጃቸው ማለት። ወለዚነ ከፈሩ እነዚያ ደግሞ የካዱት ይላል። እንግዲህ ከዛው ከቤተ መንግስት ሰዎች የተወሰኑት ንጉሱ ጋር ሲያምኑ የሌሎቹ ደግሞ እንዴት እናምናለን በማለት እንዳውም እነሱንም ለምን አመናችሁ በማለት ወዲያውኑ ተቃውሞ ያነሱ ከሃዲዎች ነበሩና ስለነሱ አያይዞ ሊገልጽ ነው ማለት ነው። እነዚያ ደግሞ እውነቱ ሲገለጽላቸው እንደገና ክህደቱን የመረጡትና ወከዘቡ ቢአያቲና በተነበቡላቸው የቁርአን አንቀጾቻችን ያስተባበሉት ኡላኢከ አስሐቡል ጀሂም እነዚህ ደግሞ አውቆ ጠፎች ከመሆናቸው የተነሳ አንድ ጊዜ ከነደደችና ከጋመች መጥፊያና መብረጃ የሌላት የጀሃነም ሲኦል ሰለባ እንደሚደረጉ ነው በማለት ዛተባቸው ማለት ነው። እና እንግዲህ የሂዳያ ጉዳይ አንድ መድረክ ላይ እነዛኞቹ በቅንነት ለመልካም እድል ሲበቁ እነዚህኞቹ ደግሞ ራሳቸው መካድ ሳይበቃቸው እነዛን ለምን አመናችሁ ብለው በመውቀስና በመቃወማቸው ለእንዲህ አይነት አስከፊ ውጤት ተዳረጉ ማለት ነው።
ስለዚህ እንግዲህ አላህ Subhanahu Wa Ta'ala በነጃሺና በአካባቢው የነበሩት መሪዎች እስልምናን በምን መልክ እንደተቀበሉትና ለምን ውጤት እንደበቁ በዚህ አጋጣሚ ታሪክ ተዘገበላት ለኢትዮጵያ ማለት ነው። የሚያሳዝነው ግን ብቅ ብሎ ድርግም ያለ ድል መሆኑ ኢትዮጵያ በዓለም ደረጃ ለመጀመሪያ ጊዜ ገና መዲና እንኳን ሳይገባ እስልምና ከመካ በሄዱት ሰሃቦች አማካይነት ለዚህ አይነት ውጤት ስትበቃ በመሪ ደረጃ፣ በመጨረሻ ግን እንደገና ዛሬ ያለችበትን ሁኔታ ስንመለከትና ስናገናዝበው የዓለም ጅራት ሁና መገኘቷ በጣም አሳፋሪ ነው ያሰኛል ማለት ነው።